ያብስራ ነህ ስለው አዎም አለኝ። ልጄ ነህ ስለው አዎ አለ። በቃ ናልኝ እሺ አልኩት። ይዞት መጣ። ሲመጣ ጥቁርቁር ብሏል። ጭራሽ እሱ አይመስልም።
ይዤ ወጣሁና ሲወስዱብኝ በዛው ቀረሁ። ከዚህ በፊትም ሳይክሉን ሰብሬ ስለተመታሁ ይመቱኛል ብዬ በዛው ቀረሁ። ከዚህ በፊትም የተመታሁት ነገር ስላለ ከዛ እሱም ፈርቼ አሁን ይዤ ከወጣሁ ስመለስ ስለምቆጣ ብዬ በዛው ይዤ ሄድኩ።
በዓል እንዴት አሳለፍክ የዛኔ?
ምንም በቃ ከፍቶኝ ነው ያሳለፍኩት። ብዙ ሰው ሲያናግረኝ ምላሽ ይሰጥ ነበር።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ። ውድ ተመልካቾቻችን በዛሬው ቪዲዮ ለእናንተ አዘጋጅተን ይዘንላችሁ የመጣ ነው አንድ የ14 ዓመት ህጻን ልጅ ከቤት ጠፍቶ ለ2 ወራት ከቆየ በኋላ ወደ ቤቱ ተመልሷል። የጠፋበትን ምክንያት ተናግሯል። በተጨማሪም ለሌሎች በእድሜው እኩያ ለሆኑ ልጆች እንደሱ ከቤት ለሚጠፉ አጠቃላይ መልእክት አለኝ ብሏል። መልእክቱ ምንድን ነው የሚለው ሙሉ ዝርዝር ይዤላችሁ መጥቻለሁ። አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ አትርሱ። ውድ ተመልካቾቻችን እንግዲህ መግቢያችን ላይ እንደሰማችሁት ይህ የ14 ዓመት ታዳጊ ህፃን ከቤት ጠፍቶ ለ2 ወራት አካባቢ ሌላ ቦታ ከቤቱ ወጥቶ ቆይቶ አሁን ወደ ቤቱ ተመልሷል። በቅድሚያም ለእናትና ለአባቱ እንኳን ደስ ያላችሁ። ቀላል ነገር አይደለም። ልጅ ጠፍቶ የልጅ ነገር የት ይሆን እያሉ በየቀኑ መብሰልሰል ስለ ልጅ ቀላል ነገር አይደለም እና እንኳን ደስ ያላችሁ ልጃችሁ ተመልሶ ስለመጣ ማለት እፈልጋለሁ። ውድ ተመልካቾቻችን እንግዲህ እንደሰማችሁት ይሄ ህፃን ልጅ በአጋጣሚ እናቱ እንዳትወጣ ካለችው በኋላ ወንድሞቹን የእሱን ታናናሾች እየጠበቀ ባለበት ከቤት ወጥቶ ሳይክል እየአከራየ እየተጫወተ እንዳለ ሳይክል ያከራያቸው ልጆች ሳይክሉን ይዘውበት ስለጠፉ ያው ወደ ቤት መመለስ አልፈልግም፣ እናቴ ትቆጣኛለች፣ ትመታኛለች፣ የሆነ ነገር ታደርገኛለች፣ የእሷን ቁጣ የእሷን ዱላ መቋቋም አልችልም ብሎ የመረጠው ምንድን ነው? ሊያገኙት የማይችሉበት ቦታ ዝም ብሎ እግሩ እንደመራው ሄዶ ሀና አካባቢ ደርሷል። ከሄደም በኋላ ደግሞ እግዚአብሔር ፈቅዶና ወዶ ደጋግ ሰዎች ላይ መልካም ሰዎች ላይ ጥሎታል። ጠባቂዎች ናቸው፣ ጥበቃዎች ናቸው። መኪና እየከፈቱ መኪና ውስጥ እያስተኙ የመኪና ጥበቃና ላቢያጁ ነው የበሉትን አካፍለው እያበሉት በሰላም አቆይተውታል። ነገር ግን እንደዚህ ሊንከባከቡትና ሊያቆዩት የቻሉት ከክፍለ ሀገር ነው የመጣሁት ከደሴ አካባቢ ብሎ ስለነገራቸው እነሱም ከክፍለ ሀገር መጥተው እዛው አካባቢ አድርገው ነው እንደዚህ ያለ ስራ መስራት የቻሉትና በተቃራኒውም ደግሞ ሱሰኞች ጋር አልባሌ ነገር ከሚያደርጉ ሰዎች ጋር ቢገናኝ ኖሮ ደግሞ ሕይወቱንም ሊያጣ እስከ መጨረሻው ሱሰኛም ሆኖ ሊቀር ይችል ነበር። ይሄ ልጅ እግዚአብሔር ይስጣችሁ ማለት እፈልጋለሁ። እኔ በጣም በጣም ላመሰግናችሁ እወዳለሁ። በጣም መልካም ሰዎች ናቸው። እንደውም ስራ ያስለምዱታል፣ ስራ እንዲለምድ እንዲያግዛቸው ከዛ ውጪ ጉልበቱን እንኳን ለመበዝበዝ እና ስራ እያሉ ያገጣበሩ እንደፈለጉ ማድረግ ይችሉ ነበር። ምክንያቱም ማንም ከልካይ አልነበራቸውም። ምክንያቱም ከክፍለ ሀገር ነው የመጣሁት ብሏል። በተጨማሪም ደግሞ ከክፍለ ሀገር ከመምጣቱም በላይ ደግሞ ገና ሕፃን ልጅ ነው፣ ገና ታዳጊ ልጅ ነው። እንደፈለጉ ሊያደርጉት ይችሉ ነበር። ነገር ግን እነሱ እንደዛ አላሰቡ። ጉልበቱን ለመበዝበዝ መጥፎ ነገር ውስጥ ማስገባት ሳይሆን እነሱ የሚበሉትን ተቋድሰው አብረው እንዲበሉ፣ መኝታም ሲፈልግ መኪና እየከፈቱ አብሯቸው እያስተኙ አብሯቸው እንዲተኛ እያደረጉ እስከዚች ቀን አቆይተውላቸዋል። 2 ወር አካባቢ ነው፣ ቀላል ጊዜ አይደለም። ነገር ግን ውድ ተመልካቾቻችን ይሄ ልጅ እዚህ ሁሉ ነገር ውስጥም አይገባም ነበር። ይሄን ነገር የመጣበት አንደኛ እናቱ እንዳትወጣ ስላለችው፣ እናቱ ያዘዘችው፣ እናቱ ያለችውን ስላልሰማ ከዚያ በኋላ የሚመጣበትን ነገር በመፍራት በመሸማቀቅ በጣም ስለተጨናነቀ መጥፋትን መርጧል። ነገር ግን ውድ ተመልካቾቻችን ልጆቻችን ሊያጠፉ ሊያበላሹ ይችላሉ። ለእነሱ ልክ ነው ብለው ነው የሚያደርጉት። ያን ነገር በወቅቱ ሲያደርጉት ልክ ነው ብለው ነው። ልክ እንዳልሆነ ማሳየት ያለብን ደግሞ በመቆጣት በመማታት ሳይሆን ቁጭ ብለን ያደረጉበትን ምክንያት ማድረጋቸው ምን ጉዳት ምን ጥቅም እንዳለው እንደ ጓደኛ እንደ እህትም ወርደን እንደ እኩዮቻቸው ሆነ ልናዋራቸው ልንረዳቸው ይገባል እላለሁኝ። በተጨማሪም መጥፎ ነገር ሲደርስባቸውን በዛውም ልክ ራሱም ላይ የሆነ ነገር ቢደርስበት እኮ አሁን ይሄ ልጅ መናገር አይፈልግም፣ ይፈራል ማለት ነው። ስለዚህ እያንዳንዱን ውሏቸውን ያጠፉትንም ነገር የሰሩትንም በጎ ስራም መጥፎ ስራም እያንዳንዱን ነገር እንዲናገሩ እድል እንድንሰጣቸው ሲነግሩን ደግሞ ከመማታት ከመገላመጥ ከመቆጣት ይልቅ እያንዳንዱን ነገር ቁጭ ብለን ብናወራቸው የተሻለ ነው ብዬ አስባለሁኝ። በጣም መነጋገር ሰከን ብሎ መደማመጥ በጣም ትልቅ ለውጥ አለው፣ ትልቅ ነገር ነው። ይሄ ልጅ እግዚአብሔር ፈቅዶ ያውም ተመስገን ነው፣ ልጥፋ ነው ያለው። በቃ እንዳያገኙኝ የማያገኙ ቦታ አልሄድ ነው ያለው። ነገር ግን እንደዚህ ያለ ህይወት ደግሞ ላይ ያሉ ሌሎች ህጻናቶች ደግሞ ሌሎች ልጆች ደግሞ አንድ ጥፋት ሲያጠፉ ራሳቸውን ሊያጠፉ፣ ራሳቸውን ሊጎዱ፣ መኪና ውስጥ ሊገቡ፣ የተለያየ ነገር ሊያደርጉ ይችላሉ። ምክንያቱም የቤተሰቦቻቸውን ቁጣና መመታት እያንዳንዱ ነገር በጣም ስለሚፈሩት ያንን ከማስብ አንድኝም ብሞት ብገላገል ይሻላል ብለው የሚያስቡ ልጆች ሁሉ አሉ። እና በተለይ ደግሞ እድሜያቸው ትንሽ ከፍ እያለ ሲመጣም አስቸጋሪ ነው የሚሆነው። እና ስለዚህ እንደ ጓደኛ፣ እንደ ወንድም፣ እንደ እህት ሆነን እናትና አባት ልንንከባከባቸው ልንረዳቸው ይገባል። በእርግጥ ውድ ተመልካቾቻችን ወላጆች ልጆቻቸውን የሚመቱት፣ የሚገርፉት፣ የሚቆጡት ነገ የተሻለ ህይወት እንዲኖራቸው፣ እናትና አባታቸውን የሚያከብሩ፣ ለሀገር ለወገን የሚጠቅሙ የሚተርፉ ልጆች፣ የተሻሉ ልጆች እንዲሆኑላቸው እንጂ ለልጆቻቸው መጥፎ አስበው ጠልተዋቸው ሳይወዷቸው ቀርተው አይደለም። ነገር ግን ውድ ተመልካቾቻችን ልጆች በሚመቱበት ሰዓት ጠልታኝ ነው፣ አትወደኝም፣ የተለያዩ ነገሮች ያስባሉ። ስለዚህ ይህን ጭንቅላታቸው ውስጥ ማብሰልሰላቸው ራሱ ልጆችን ይጎዳቸዋል። በተጨማሪም አንድ ጥፋት ሲያጠፉ አስቀድሞ የሚያስቡት የእናታቸውን የቤተሰቦቻቸውን መቆጣት መገረፍ ነውና ጥፋት አጥፍተው ለመናገር ይፈራሉ፣ በጣም ይሸማቀቃሉ። አንድ ጥፋት አጥፍተው ቢደብቁ እንኳን ሌላ ነገር አያስቡም። ትምህርት ቤት ሄደውም የሚያስቡት የሚያውጠነጥኑት ሌላ ነገር ነው። ስለዚህ ውድ ተመልካቾቻችን ለልጆቻችን አብዝተን አብዝተን እንጠንቀቅላቸው ማለት እፈልጋለሁኝ። በዚሁም ልክ ደግሞ ገና ከልጅነታቸው ጭንቀት ያጠቃቸዋል፣ እንዲጨናነቃሉ። የሚያስቡት የቤተሰቦቻችን ቁጣ መገረፍ ስለሆነ ትምህርት ቤት ሄደው ራሱ ብዙ ጊዜ የሚያሰላስሉት ያን ስለሆነ የሚማሩትን አያስታውሱትም። ከሚማሩት class ውስጥ ሆኖ ከሚማሩት ይልቅ ጭንቅላታቸው ውስጥ የሚቀመጠው የቤተሰቦቻቸው መቆጣት መገረፍ ስለሆነ የሚያሰላስሉትም የሚያስቡትም ይሄን ነው የሚሆነው። ስለዚህ በጣም አብዝተን እንጨነቅላቸው ማለት እፈልጋለሁኝ። ልጅ ማሳደግ ብዙዎቻችን ማብላት፣ ማጠጣት፣ ማልበስ ይሄ ብቻ ይመስለናል። ነገር ግን ልጅ ማሳደግ ከባዱ እንደውም ጭንቅላታቸው ላይ መጥፎ ነገር አለማሳደር፣ ጭንቅላታቸውን መሙላት ነውና በቻልነው መጠን እንረዳቸው ማለት እፈልጋለሁ። ልጅ ማሳደግ ከባድ ነው፣ እውነት ነው፣ ቀላል ነገር አይደለም። ነገር ግን ቢሆንም ወደዚህ ምድር ያመጣናቸው የመምጣታቸው ምክንያቶች እኛ እስከሆን ድረስ እንዳመጣናቸው ደግሞ ኃላፊነታችን ልንወጣ ይገባልና ያው ልጆችን እንንከባከብ ማለት እወዳለሁኝ። ያው እንግዲህ ልጁም እንደሰማችሁት ከቤት መውጣት ያስጠላል። ውጭው ላይ ያለው ነገር በሙሉ ደስ አይልም። ያው እያንዳንዱ ነገር ለሁሉም ነገር ተጋላጭ ነው የሚሆኑት። እግዚአብሔር ፈቅዶና ወዶ ያውም መልካም ሰዎች አጋጥመውት ምንም አይነት ነገር የመራብ የመጠማት ምንም ነገር አልደረሰበትም። ነገር ግን እንደዚሁ በተለያዩ ሰበብ አስባቦች ከቤታቸው የሚወጡ ልጆች ይራባሉ፣ ይጠማሉ፣ ይበርዳቸዋል፣ መኝታ አያገኙም። በዛውም ልክ ደግሞ ራቡን ብርዱን ለመቋቋም ብለው ማስቲሽ ይስባሉ፣ የተለያዩ አላስፈላጊ የሆኑ ሱሶች ውስጥ ይገባሉ ገና በልጅነታቸውና ይህን ነገር አብዝተን እንጠንቀቅ ማለት ፈልጋለሁኝ። እና ልጁን አግኝተውት ለተንከባከቡት ላቆዩት ሰዎች በሙሉ ላቅ ያለ ምስጋና አለኝ። በጣም በጣም የምትመሰገኑ ሰዎች ናችሁ። ጠውን ሰው የዘራውን ነው የሚያጭደውና መልካም ስራን የሰራችሁት መልካም ፍሬ እንድታገኙ እመኝላችኋለሁኝ። ቤተሰቦቹ እናትና አባቶቹ አጠቃላይ እንኳን ደስ ያላችሁ ማለት እፈልጋለሁ። ውድ ተመልካቾቻችን የዛሬ ቪዲዮአችን ይህን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ሁኑ። ውዴታውን ለመግለጽ like፣ ለሌሎች ለማጋራት share፣ ሀሳብ አስተያየቶን ለመግለጽ ደግሞ comment ላይ ጻፉልን። እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።